የፍቅር ቤት ሀገር ጥበብ ቤተሰብ።
የካቲት ወር በኢትዮጵያ ታሪክ የማይዘነጉ አሻራዎች ያረፉበት በመሆኑ ይታወቃል። በተለይም በኢትዮጵያውያን የነጻነት፣ የእኩልነትና የፍትህ ጥያቄ ትልቅ ስፍራ ይይዛል። ማንኛውም የዓለም ሀገር ላይ እንደሚሆነው ሁሉ በእኛም የረጅም ዘመን የመንግስት አስተዳደር በተለይም ባሉታዊ ገጽታ ያለው ሁኔታ ህዝቦች ጭቆናን ለማስወገድ በየጊዜው ታግለዋል። ከጥንታዊው የመንግስታት አስተዳደር ታሪክ የፊውዳሊዝም ርዕዮት በተለይም ጥቂቶች ተጠቃሚ የሚሆኑበት፣ ብዙሃኑ በተለያዩ መንገዶች የበይ ተመልካች ሆነው የዘለቁበት እውነት በኢትዮጵያም ታይቷል። በአብዛኛው የዓለም ክፍል ከሰው ልጆች እድገትና ስልጣኔ ስለ አካባቢያቸውና ራሳቸው ያላቸው ግንዛቤ ማደግ ጋር ተያይዞ ያከተመበት ነበር። በዓለም ታሪክ የመጨረሻው ንጉሥ እንደሆኑ የተነገረላቸው ቀዳማዊ አፄ ኃይለ ሥላሴ ጣሊያን ድል ተደርጎ እሳቸውም በስደት ከቆዩበት እንግሊዝ አገር ከተመለሱ በኋላ በአንድ መልኩ እሳቸው በውጭ አገራት እንዲማሩ ፈቅደው የተመለሱ ተራማጅ ኢትዮጵያውያን መበራከት፣ በዚህም የሌሎች አገሮችን ተሞክሮ ቀስመው መመለስ፣ ሕዝቡም በተወሰነ መልኩም ግንዛቤው እያደገ ሲመጣ ለሺህ ዓመታት የዘለቀው የኢትዮጵያ ዙፋናዊ የመንግሥት አስተዳደር ተቃውሞ ይገጥመው ጀመር። የ1953 ዓ ምቱ በመንግስቱ ንዋይና ግርማሜ ንዋይ የተመራው መፈንቅለ መንግስት አንዱ ማሳያ ነው። ንጉሥ አይከሰስ ሰማይ አይታረስ በሚለው ብሂል ለኖረ ሕዝብ መከፋቱን የሚቀንስለት፣ አድሎን የሚያስቀርለት አማራጭ እንዳለ አሳይቶ አለፈ። ንጉሡ ከዙፋናቸው ከተነሱ ኢትዮጵያ ቀኑ ይጨልምባታል የሚለው የዘመናት የቆየው እምነት እየተሸረሸረ ሲመጣ በቅርብ ታይቷል ይላሉ ዘመኑን ዋጅተው ታሪክ የጻፉ የአገር ውስጥም የውጭ ጸሐፊያን። ሕዝቡ በተለይም ገበሬው የመሬቱ ባለቤት ሆኖ ሳለ ከሚያርሰው አብዛኛውን ምርት ለመኳንንትና መሳፍንቱ መስፈሩ፣ የከተማው ሕዝብም ቢሆን ኑሮ እየተወደደበት ሲመጣ በልሂቃኑ የዚህ ምክንያት በቅጡ ተመክሮና ተዘክሮ ያልተቀመጠ ፖሊሲ ውጤት መሆኑ ሲታወቅ ልቡ የለውጥ ከበሮ ይደልቅ ጀመር። የትምህርት ፖሊሲው ድሃውን የህብረተሰብ ክፍል ለእውቀት ሰጥቶ ሕይወቱን መቀየር የሚያስችል መልኩ አልሆን ሲል በፋብሪካዎችና አምራች ድርጅቶች እንዲሁም አገልግሎት ሰጪ ተቋማት ውስጥ ተቀጥሮ የሚሰራውም ደሞዙ እንዳጭር ብርድ ልብስ አንዱን ወጪ ሸፍኖ ለሌላው አልበቃ ሲለው ለዚህም ምክንያት እንዳለው ማገናዘብ ጀመረ። በተለይም በወቅቱ ኮሚኒዝም የምስራቁ ዓለም ርዕዮት የነበረበት ጊዜ ስለነበር ወዛደራዊ ዓለም አቀፋዊነት የሚለው መርህ ከጫፍ ጫፍ ሲዳረስ ዓለም የወዛደሮች ትሆናለችም ሲቀነቀን ኢትዮጵያዊ ሰራተኛም ጉምጉምታው ወደ ግልጽ ቅሬታ አደገ። በሰራዊቱ ውስጥ የኑሮ ውድነቱ ስር እየሰደደ መጣ። ሕይወቱን ለመስዋዕትነት አቅርቦ ቤተሰቦቹ የሚልሱ የሚቀምሱ ሲያጥራቸው ምሬቱ ኃላፊነቱን የሚወስድ አካል እንዳለ አሳየው። ከዚህ በተቃራኒው በከተማም ሆነ በገጠር የሚገኙ ሹማምንት የገበሬውን መሬት ተቃርጠው እነሱና ቤተሰቦቻቸው የተንደላቀቀ ሕይወት ሲመሩ ሕዝቡ ይመለከት ነበር። ጉቦ፣ ሕገወጥነትና ማናለብኝነት በመንግሥት ሹሞች ዘንድ በስፋት ተስተዋሉ። ባለከፍተኛ ማዕረግ ወታደራዊ አዛዦች፣ ዝቅተኛና መካከለኛ አመራሮችና ወታደሮች መሃልም ግልጽ የሆነ ቅራኔ መታየት ጀመረ። እነዚህ አገራዊ እውነቶች በንጉሣዊ መንግሥት ባይገለጹም ውስጥ ለውስጥ የተሰማው የወሎ ረሃብ ጉዳይ ሕዝቡን እስከ መቼ በዝምታ እቀመጣለሁ ለሚል ትግል ገፋው። እናም ወርሃ የካቲት 1966 ዓ ም በኢትዮጵያ ፊውዳል አገዛዝ ውስጥ በታሪክ የመጀመሪያው ሕዝባዊ ተቃውሞ ተወለደ። ወታደሩ፣ መምህራን፣ ተማሪዎች፣ የሙያ ማኅበራትና የመንግሥት ሠራተኞች ጉምጉምታውን ወደ አደባባይ አውጥተው በቀዳማዊ አፄ ኃይለ ሥላሴ ላይ ይፋዊ ተቃውሞ ማሰማት ጀመሩ።
አንዳርጋቸው ጥሩነህ በለንደን School of Economics የሶስተኛ ዲግሪ ማሟያ ጽሑፋቸው ላይ እንደጠቆሙት የወታደሩ ክፍል ከህዝባዊ ተቃውሞ ጋር መቀናጀቱ ይህንን አመፅ አጠንክሮታል። በጽሑፉ እንደሰፈረው ይህ የተቃውሞ ኃይል የሆነው የወታደሩ ክፍል ከአምስት ክፍለ ጦሮች የተውጣጣ ነበር። አዲስ አበባ ከሚገኘው የክብር ዘበኛ ጦር፣ በየጠቅላይ ግዛቱ ከነበረው አራተኛ ክፍለ ጦር እንዲሁም ኤርትራ ከነበረው ሁለተኛ ክፍለ ጦር ወይንም ሰሜናዊ ክፍል፣ ሐረርጌ የሚገኘው ሶስተኛ ክፍለ ጦር፣ በተጨማሪም በብዛት አዲስ አበባ ካለውና ከተለያዩ በልዩ ሁኔታ የሰለጠኑ የሰራዊቱ አባላት የተዋቀረው አምስተኛ ክፍለ ጦርም የተዋቀረ ነበር የተቃዋሚው ወታደራዊ ኃይል። በቅድሚያ ተቃውሞውን የተደባለቀው በወቅቱ የሲዳሞ ጠቅላይ ግዛት ነገሌ የሚገኘው ጦር ነበር። አዛዦቹን አስሮ ለድርድር ባለስልጣናትን ጠራ። መደራደሪያውም የደሞዝና ጡረታ ጭማሪ፣ የምግብ አበል መሻሻል፣ የጉዳት ካሳ፣ የተሻለ የመኖሪያ አካባቢ፣ አግባብ ያልሆኑ የሥነ ምግባር ቅጣቶች መወገድ፣ የዋጋ ቁጥጥርና ሌሎችም ነበሩ። ንጉሡ የምድር ጦር አዛዥ የነበሩትን ጀነራል ደረሰ ዱባለን ወደ ነገሌ ቢልኩም ከጀኔራሉም በላይ የሆነ የመንግስት ባለስልጣን እስኪመጣ እሳቸውንም አገቷቸው። በኋላ ላይ ንጉሡ በአየር ኃይሉ አዛዥ ጀነራል አሰፋ አበራ በላኩት ደብዳቤ ጥያቄያቸው እንደሚመለስ ከገለጹ በኋላ ከአንድ ሳምንት እገታ በኋላ ጀነራል ደረሰ ዱባለን ፈቱ። ጀነራሉ ከመፈታታቸው በፊት ከኬንያ ጋር በምታዋስነው ዶሎ ተወስደው ለግማሽ ቀን በሐሩር ፀሐይ ላይ ተቀምጠው ራብ ሲሰማቸው የደረቀ ዳቦና ቆሻሻ ውሃ ተሰጥቷቸው ጦሩ በምን ሁኔታ እንዳለ እንዲያውቁ መደረጋቸውን በርካታ ጸሐፍት አስፍረዋል። ተመሳሳይ የእገታ ተግባራት በተለያዩ ቦታዎች መፈጸማቸውም ተመዝግበዋል። ከእነዚህ ውስጥ ደግሞ ደብረ ዘይት አየር ኃይል በየካቲት ወር የተፈጸመው አንዱ ነበር። በየካቲት ወር ሶስተኛው ሳምንት ከወታደሩ ጋር ያልተቀናጀና ራሱን የቻለ ህዝባዊ አመፅ አዲስ አበባ ውስጥ በግልጽ ታየ። የታክሲ ሹፌሮች፣ መምህራንና ተማሪዎች አድማ መቱ። በወቅቱ የአረብ እስራኤሎች ጦርነት ስለነበር በአገራችንም የነዳጅ ዋጋ በ50% እንዲጨምር ስላደረገ ነበር ከ1000 በላይ የአዲስ አበባ የታክሲ ሹፌሮች የሥራ ማቆም አድማ የመቱት። ከ18,000 በላይ አባላት የነበሩት የኢትዮጵያ መምህራን ማኅበርም ለመምህራን የደሞዝ ጭማሪ በመጠየቅና የትምህርት ፖሊሲውን በመቃወም የሥራ ማቆም አድማ ሥራ በማቆም አደባባይ ወጡ። የመምህራኑ ጥያቄ አድማሱን አሰፋ። ሰላማዊ ሰልፍ የማድረግ መብት እንዲሰፋ፣ ዝቅተኛው ደሞዝ እንዲሻሻል፣ የፋብሪካ ሰራተኞች ደሞዝ እንዲጨመር፣ ጊዜያዊ ሰራተኞች በቋሚነት እንዲቀጠሩ የሚሉና ሌሎችም ተካተቱበት። ተማሪዎቹም ንጉሡ አድርገውት የነበረውን የጥገና ለውጥ በመቃወም ስር ነቀል ለውጥ ጠየቁ። ጸረ መንግሥት በራሪ ወረቀቶችን በማሳተም አሰራጩ። ሦስቱም ኃይሎች ተቃውሞውን በአንድ ቀን በመቀላቀል የአዲስ አበባን ጎዳናዎች አጥለቀለቁ። አብዮታዊ መዝሙሮችን እየዘመሩና መንግስትን የሚቃወሙ መፈክሮችን እያሰሙ ታዩ። በዚያን ዕለት የታየው የተቃውሞ ሙቀት የአዲስ አበባን ሰራተኛም አስነሳ። አዲስ አበባና አጎራባች ከተሞች ከየካቲት 11 እስከ የካቲት 18 በተቃውሞ ተናጡ። የካቲት 17 ቀን በነበረው ተቃውሞ 3 ሰዎች ሲሞቱ 24 ቆሰሉ። 75 የከተማ አውቶቡሶች፣ 69 ሌሎች ተሽከርካሪዎች፣ 2 ባቡሮች፣ 38 ቤቶች ላይም ከፍተኛ ጉዳት ደረሰ። የካቲት 15 ቀን የአገር ውስጥ ጉዳይ ሚኒስቴር ፖሊስ ሕግና ስርዓትን ለማስከበርና ጠንካራ እርምጃ እንዲወስድ መታዘዙን በኢትዮጵያ ሬዲዮ ገለጸ። ወላጆች ልጆቻቸውን እንዲመልሱ፣ መምህራንና የታክሲ ሹፌሮችም ወደ መደበኛ ስራቸው እንዲገቡ አስጠነቀቀ። ከሁለት ቀናት በኋላ 558 የታክሲ ሹፌሮችና ሌሎች ግለሰቦች ጸረ መንግስት ወረቀት በመበተንና መኪናዎችን በመስበር ዝርፊያ በመፈጸምና ሌሎች ሰዎች ላይ ጉዳት በማድረስ መታሰራቸው ተገለጸ። የካቲት 16 ቀን አጼ ኃይለ ሥላሴ በሬዲዮና ቴሌቪዥን ቀርበው ከአንድ ዓመት በፊት የተጀመረው አዲሱ የትምህርት ሥራ መታገዱን በመግለጽ የመምህራኑ ጥያቄም በአንድ ወር ምላሽ እንደሚያገኝ ቃል ገቡ። ወደ ማስተማር ስራቸውም እንዲመለሱ መከሩ። የነዳጅ ዋጋም ወደ ነበረበት እንዲመለስ አዘዙ። በማግስቱም በንጉሱ ትዕዛዝ የአገር ውስጥ ጉዳይና የመከላከያ ሚኒስቴሮች የወታደሩንና የፖሊስ ደሞዝ ላይ 18 ብር መጨመራቸውን ይፋ አደረጉ። ምንም እንኳ ንጉሱ ተቃውሞውን ዝም ለማሰኘት እርምጃዎቹን ቢወስዱም ውጤቱ ግን ተቃራኒውን ነበር። በየካቲት ወር መጨረሻ ኢትዮጵያ እጅግ ከፍተኛ በሆነ ተቃውሞ ተናጠች።
የመጀመሪያ ዙር የወታደርና ፖሊስ ተቃውሞ በመባል በሚታወቀው አመፅ ንጉሱ ድንጋጤ ውስጥ ገቡ። የወታደሩ ተቃውሞ በማደግ 30 አባላት ያሉት ኮሚቴ አራተኛው ክፍለ ጦር ውስጥ ተዋቀረ። ሁለተኛው ክፍለ ጦር ደግሞ አስመራ የሚገኘውን የሬዲዮ ጣቢያ ተቆጣጠረ። የካቲት 19 ቀን ሁለተኛው ክፍለ ጦር በአስመራ ሬዲዮ ጣቢያ ለወታደሩ የተደረገው የደሞዝ ጭማሪ በቂ እንዳልሆነና ጥያቄውና ጉዳዩ የወታደሩ ብቻ እንዳልሆነ መልእክቱን አስተላለፈ። የካቲት 20 ቀን በአዲስ አበባና አቅራቢያዋ የሚገኙ የወታደሩ ተወካዮች ወደ ንጉሱ በመቅረብ ጥያቄያቸውን አቀረቡ። የፖለቲካ ፓርቲዎች በነፃ እንዲንቀሳቀሱ፣ አስተዳዳሪዎች ወይንም ሹሞች በዲሞክራሲያዊ መንገድ እንዲመረጡ፣ የመሬት ባለቤትነት ማሻሻያ እንዲደረግ፣ የአሰሪ ሰራተኛ ግንኙነትን የሚመለከት ሕግ እንዲሻሻል፣ ሁሉም የፖለቲካ እስረኞች እንዲፈቱ፣ ትምህርት ለሁሉም በነፃ እንዲሰጥ፣ የሕዝብ ሀብትና ንብረት የመዘበሩ ባለሥልጣናት ለፍርድ እንዲቀርቡና ለሰራዊቱና ለሌሎችም ሰራተኞች የደሞዝ ጭማሪ እንዲደረግ፣ ይህንን የሚከታተል ኮሚቴ ከሰራዊቱና ከሌላውም የሲቪል ማህበረሰብ እንዲቋቋም የሚሉና ሌሎችም ነበሩ ጥያቄዎቹ። ንጉሱም ለተወካዮቹ ከአገሪቷ አቅም በላይ እንዳይጠይቁ፣ ኢትዮጵያዊነታቸውን እንዲያጠብቁና አገራቸውን እንዲጠብቁ በመምከር ለጥያቄያቸው ተግባራዊ ምላሽ እንደሚሰጡ ገልጸው አሰናበቷቸው። ለሁለተኛው ክፍለ ጦርም ተመሳሳይ ምላሽ ሰጡ። ከ4 ቀናት በኋላ 18 ብር የነበረውን የደሞዝ ጭማሪ ወደ 30 ብር አሳደጉ። የጡረታ አበል ላይ ደግሞ 20 ብር አከሉ። በዚያኑ ቀን በተራማጅ አስተሳሰባቸውና ከሙስና የጸዳ ነው በሚባለው ሰብዕናቸው የሚታወቁት አክሊሉ ሀብተወልድ ከጠቅላይ ሚኒስትርነታቸው ለመነሳት ጥያቄ አቀረቡ።
ስራችን የተቃና ሆኖ መልካም ውጤት ካስገኘ ለተጣለብን አደራና ተግባር ብቁ ሆነን ተገኘን ማለት ነው። እያንዳንዱ ሚኒስትር ስራውን በሚገባ ሳይመራ ቀርቶ ውጤት ሳያስገኝ ቢቀር በእርሱ ፋንታ ተተክቶ የሚሰራ ሌላ ሰው ይደረግበታል። ጠቅላይ ሚኒስትሩ ራሱ ለተሰጠው ኃላፊነትና አደራ የማይበቃ ሆኖ ቢገኝ እርሱና ካቢኔውም በሙሉ ተሰናብቶ በምትኩ ሌላ ጠቅላይ ሚኒስትር ተተኪውን ካቢኔ እንዲያቋቁም ይደረጋል።
ይህንንም ብዙዎች የዚህ ወታደራዊ አመፅ ውጤት አድርገው ይወስዱታል። በተከታዩ ቀን ንጉሱ የአክሊሉ ሀብተወልድ ከስልጣን ልልቀቅ ጥያቄን ተቀበሉ። ወዲያውም ጄኔራል አብይ አበበን ጠቅላይ ሚኒስትር አድርገው ሾሙ። እንግዲህ አክሊሉ ሀብተወልድ ማን ናቸው የሚለውን ከድምፅ ከተለያዩ ምንጮች ያገኘነውን የአክሊሉ ሀብተወልድን ድምፅ እናስደምጣችሁ።
ዛሬ የምናገረው እንደ እያንዳንዳችሁ እንደ አንዱ ኢትዮጵያዊ ሆኜ ነው። አንድ ግብ ብቻ ነው ያለን፣ ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን፣ ኢትዮጵያ። አንድ ፕሮግራም ብቻ ነው ያለን፣ ኢትዮጵያ።
ፀሐይ የጠለቀችባቸው እንደሆነና ወሳኙ እሳቸው መሆናቸውን ያልተረዱት ቀዳማዊ አፄ ኃይለ ሥላሴ በአማካሪዎቻቸው ወታደሩ ጄኔራል አብይን እንደማይፈልግና ምርጫው ልጅ እንዳልካቸው መኮንን መሆናቸው ተነገራቸው። ጄኔራል አብይ አበበን መከላከያ ሚኒስትር አድርገው በመሾም ልጅ እንዳልካቸው መኮንንን በጠቅላይ ሚኒስትርነት አስቀመጡ። የካቲት 21 ቀን ልጅ እንዳልካቸው መኮንን በመጀመሪያው የጠቅላይ ሚኒስትርነት ንግግራቸው ለሁለት ነገሮች አስቸኳይ ቅድሚያ ሰጥተው እንደሚሰሩ ቃል ገቡ። እነዚህም የአገሪቱን ሰላምና ደህንነት ማስጠበቅና መደበኛውን መንግስታዊ ሥራ ያለማስተጓጎል ማስቀጠል የሚሉት ነበሩ። ወዲያውኑም አዲስ አበባ ላይ የአስቸኳይ ጊዜ አዋጅ በማወጅ ከምሽቱ 3 ሰዓት እስከ ሌሊቱ 12 ሰዓት ድረስ ሰዓት እላፊ ተደነገገ። የወታደሩንና ፖሊሱን ክፍል በመከላከያ ሚኒስቴር ስር ከአንድ እዝ ትዕዛዝ እንዲቀበሉ በማድረግ አዲስ አበባን በዞን በማዋቀር ጸጥታና ሰላም እንዲያስከብር ትዕዛዝ ሰጡ። ከጠቅላይ ሚኒስትርነቱ በተጨማሪ የሀገር ውስጥ ጉዳይ ሚኒስትርነቱንም በተደራቢ ወሰዱ። በአክሊሉ ካቢኔ መፍረስ ምክንያትም ሚኒስትሮቹ እስኪሾሙና የራሳቸውን ካቢኔ እስኪያቋቁሙ በየሚኒስቴር መስሪያ ቤቶቹ ያሉት ከፍተኛ ኃላፊዎች የሚኒስትርነቱን ሥራ እንዲሰሩ አዘዙ። ታዲያ በዚህን ወቅት የአክሊሉ ሀብተወልድን ሚኒስትሮች በሙሉ ወታደሩ ወደ እስር አስገብቷቸው ነበር። በኮሚቴ የተዋቀረው የሰራዊቱ ቡድን ወደ ንጉሱ በመሄድ እስካሁን ላደረጉት ለውጥ ለጨመሩት ደሞዝም ምስጋና በማቅረብ ለንጉሱ ታማኝ መሆናቸውን ገለጹ። የመጀመሪያው ዙር የየካቲት የሰራዊቱ የተቃውሞ አመፅ ይህን በመሰለ ሁኔታ ተጠናቀቀ። የሲቪሉ ተቃውሞ ግን ሰራዊቱ አንጠልጥሎ ከተወው ሁኔታና ቦታ ቀጠለ። ከሲቪሉ ውስጥ ከተነሳው ንቅናቄ አንዳንዶች ሰራዊቱ ለራሱ የደሞዝ ጭማሪ ካስፈቀደ በኋላ የሕዝቡን ንቅናቄ በመክዳት ወደ ካምፕ መመለሱን በብርቱ ተቸ። የሚያስፈልገውም የካቢኔ መቀያየር ሳይሆን መሰረታዊ ለውጥ ነው አለ። ጉልቻ ቢቀየር ወጥ አያጣፍጥም የሚለው ብሂል በህብረተሰቡ ዘንድ በሰፊው መዘውተር ጀመረ። በሚስጥር በሚበተኑ በራሪ ወረቀቶችም ልጅ እንዳልካቸውን ጨምሮ ሌሎች የካቢኔ አባላትን በማጥላላት ትሻልን ትቼ ትብስን አገባው እንዲሉ ማጠልሸቱ ቀጠለ። በአክሊሉ ሀብተወልድ ካቢኔ መነሳት ተዳክሞ የነበረው የታክሲ ነጂዎችና የመምህራን እንቅስቃሴ በመጋቢት ወር በድጋሚ ተቀሰቀሰ። መምህራን ማስተማራቸውን ይቀጥሉ የሚለውም ከሐሳብነት አልዘለለም። በወቅቱ እስከ ትምህርት ዓመቱ ማለትም እስከ ሰኔ 1966 ዓ.ም ድረስ ትምህርት ቤቶችና ዩኒቨርሲቲዎች ተዘግተው ቆዩ። የተፈጠረውን ቀውስና ትርምስ ለመጠቀም በማሰብ አዲስ አበባ ከርቸሌ የሚገኙ እስረኞች ባደረጉት የማምለጥ ሙከራ ለታሳሪዎችና ጠባቂዎቻቸው ሞት ሰበብ ሆነ። ይህኛው ቀውስ መንግስት ባቋቋመው አጣሪ ኮሚሽን ረገበ። ነገር ግን አገሪቱ ከገባችበት ትርምስና አለመረጋጋት ከ85 ሺህ በላይ አባላት ያሉት የኢትዮጵያ ሰራተኞች ማኅበራት ኮንፌዴሬሽን በየካቲት ወር ማብቂያ ላይ በጠራው አጠቃላይ የሥራ ማቆም አድማ ሰላምንና መረጋጋትን በማጥፋት እንቅስቃሴዎችን አሽመደመደ። ይህ ለ4 ቀናት የቆየው አድማም ማኅበሩ ባለ 17 ነጥብ ስምምነት ከማዕከላዊ መንግስት ጋር በመፈረም ረገበ። ይህ አመፅ በተገታበት ቀን ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን 800 ሰራተኞች ሌላ ጥያቄ በማስከተል አንቀሳቀሱት። 350 የሚሆኑ የትንባሆ ሞኖፖል ሰራተኞችም በሦስተኛው ቀን ተከተሉት። ከእነዚህ ሰራተኞች በተጨማሪ ሌሎችም ጥያቄ በማቅረብ መልስ ካልተሰጣቸው አድማውን እንደሚቀላቀሉ አስጠነቀቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህራንና ተቀጣሪ ሰራተኞች እንዲሁም የአዲስ አበባ ማዘጋጃ ቤት ሰራተኞች ከእነዚህ መሃል ይጠቀሳሉ። በዚህ ወቅት ሰራዊቱ በሁለት ተከፈለ። የሕዝቡን አመፅ በሚደግፉና አመፁን በማኮላሸት ለንጉሠ ነገሥቱ ታማኝነታቸውን ለማሳየት በቆረጡ መሃል ወርሃ መጋቢት ታላቁ ቤተ መንግሥት ውስጥ የመፈንቅለ መንግሥት ሙከራ ተደርጎ በንጉሡ ታማኝ የጦር ክፍሎች ከሸፈ። የዚህን ታሪካዊ ዳራ በሌላ ጊዜ እናቀርባለን። በየካቲት ወር በመዲናዋ አዲስ አበባ የተጀመረው ሕዝባዊ አመፅ ወደ ተለያዩ ጠቅላይ ግዛቶች ተዛመተ። ፖሊስ እነዚህን አመጾች ለማስቆም አስከፊ እርምጃ ወሰደ። በሁሉም የጠቅላይ ግዛት ዋና ከተሞች አመፁና የፖሊስ እርምጃም የነበረ ቢሆንም በተለይ ጅማ፣ መቱ፣ አሰላና አርባ ምንጭ የነበረው አመፅና ፖሊስም የወሰደው እርምጃ አስከፊ እንደነበር ተአማኒነት ያላቸው የታሪክ ጸሐፍት አስፍረዋል። በአራቱ ከተሞች ሁሉም ከ18 ዓመት በላይ የሆኑ ወንዶች ወደ አደባባዮች በመውጣት በመቱ ብቻ 300 ሺህ የሚደርሱ ሰዎች መሳተፋቸው ተጽፏል። የጠቅላይ ግዛት ሹሞቻቸው ከስልጣን እንዲነሱ ጠየቁ። በፖሊስ አስከፊ እርምጃ ጅማ ውስጥ ሁለት ሰው ሲሞት ስምንቱ ደግሞ ቆሰሉ። በአርባ ምንጭና መቱ በርካቶች ተደበደቡ። በአሰላ ደግሞ ከ1500 በላይ ሰዎች ታሰሩ። የአዲስ አበባውና የየጠቅላይ ግዛቶቹ አመፅ በስተመጨረሻ የንጉሡን ሹማምንትና የሥራ ኃላፊዎች ከስልጣን አስነሳ። መንግሥት ይህንን እርምጃ ይውሰድ እንጂ አመፁን ለማስቆም የሚወስደውን የኃይል አጸፋ ገፋበት። በወቅቱ በከተማ የሚኖረው ሕዝብ ከ32 ሚሊየን የኢትዮጵያ ሕዝብ ውስጥ 3 ሚሊየን ይጠጋ ነበር። የተነቃነቀውን ጥርስ ሳንነቅለው አንቆምም የሚለው የሲቪሉ የትግል አርማ በመሃል ከተለያዩ የጦር ክፍሎች በተወከሉ የኮሚቴ አባላት ወይንም በደርግ ተጠለፈ የሚሉ ብዙዎች ናቸው። በየካቲት 1966 ዓ.ም የተጀመረው ህዝባዊና ወታደራዊ አመፅ መስከረም 2 ቀን 1967 ዓ.ም ንጉሱን ከስልጣን በማንሳት ተደመደመ።
ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ከስልጣናቸው ወርደዋል። ህዝቦቹን መርጦ ህገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል። ይህ አዋጅ እስከ ኢትዮጵያ ትቅደም የሚቃወም አድማ የሚያደርግ ሰላማዊ ሰልፍና ስብሰባ የማድረግ በጠቅላላው የህዝቡን ክልክል ነው። የዚህን አዋጅ ህጎች የሚተላለፉ ሰዎች በኋላ የአስተዳደር በደልና አላግባብ መበልጸግ ወንጀል የፈጸሙ ባለስልጣኖች የተቋቋመው የጦር ፍርድ ቤት የተሰጠው ፍርድ ይግባኝ አይኖረውም።
ይህ አዋጅ ከመስከረም 2 ቀን 1967 ዓ.ም ጀምሮ የጸና ይሆናል።
ደርግ ፈጣን ነው ባቡሩ እያለ ገፋበት።
ስልጣኑን በሕዝብ ለተመረጠ መንግስት አስረክባለሁ ያለው ደርግ ዩኒፎርሙን በመቀየር እኛም የሕዝብ ልጆች ነን ብሎ ለ17 ዓመት ያህል በኢትዮጵያ የመንግስት አስተዳደር የራሱን ታሪክ አስቀመጠ። እናም ወርሃ የካቲት 1966 ዓ.ም ን እንደሰማችሁት ዘከርነው።